በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንደምን አደራችሁ? በቤቱ ለምስጋና ለቅዳሴ ለዝማሬ የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ያው ወንድማችን ዲያቆን ድንቁ ስለ ጾሙ አውጇል። ጾሙ እንግዲህ የተለያዩ ስሞች አሉት። ከስሞቹ ማን ማን ይባላሉ? አብይ ጾም ማለት ምን ማለት ነው? አብይ ማለት መጀመሪያ ምንድን ነው? ታላቅ ወይም ትልቅ ማለት ነው። ትልቅ ጾም ወይም ታላቁ ጾም ማለት ነው። ቀጥሎ ደግሞ ምን ይባላል? ሁዳዴ ይባላል። ሁዳዴ ማለት ምን ማለት ነው? ሰፊ የመንግስት ወይም ደግሞ በገዳም አካባቢ ያሉ አባቶች እርሻ ማለት ነው። ይሄ እንግዲህ ሁሉም የራሱ የሆነ ትርጉም አለው። ታላቁ ጾም ወይም ታላቅ ጾም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ስለሆነ ነው። ቀኑም ደግሞ በዛ ላይ ረዘም ያለ በመሆኑ ነው። በሌላ መልኩ ደግሞ ሁዳዴ ወይም ሁዳዴ የሚባለው ደግሞ ትልቅ የመንግስት እርሻ፣ ሰፊ እርሻ፣ የገዳምም አባቶች የሚጠቀሙበትም እሱም ሁዳዴ ይባላል። ያም ራሱን ችሎ ሰፊ እርሻ ነው። ከሰፊ እርሻ ምን ይገኛል? ምን አይነት ምርት? ሰፊ ምርት አይደለም እንዴ? ሰፊ ምርት ይገኛል። እንግዲህ እኛም ካወቅንበት ከተረዳንበት ከዚህ ከሁዳዴ ምን እንሸምታለን? ሰፊ በረከት፣ ሰፊ ድህነት እንሸምታለን። ካወቅንበት ማለት ነው፣ ከተጠቀምንበት ማለት ነው። ይሄንን እንዳንጠቀም ግን ብዙ አይነት ወጥመድ፣ ብዙ አይነት ችግር ግን ይኖራል። ብዙዎቻችን እንጀምረዋለን አንድ ሳምንት፣ ከዛ በኋላ የተለያየ ወጥመድ ይመጣል። ምክንያቱም ከዚህ ከሰፊው ሜዳ፣ ከዚህ ከሰፊው በረከት፣ በረከቱን እንዳንዘርፍ እንዳንወስድ ተቃራኒ መንፈስ ስላለ የተለያየ ነገር ያመጣና አይ በቃ እንግዲህ አልቻልኩም ብለን ወደ ኋላ እንድናፈገፍግ ያደርገናል። ካወቅንበት ግን ከዚህ ከሰፊው እርሻ ሰፊ ምርት ማግኘት እንችላለን። በዘመናችን እናተርፍበታለን ካወቅን ማለት ነው። ካላወቅን ደግሞ ያው ዋጋ የሌለው ይሆናል። እና ይሄ በእውነትም ቤተክርስቲያን ከሰራችው ትልቁ ጾም አብይ ጾም ይባላል። ያው የምናውቀው ነው። ሁዳዴ የምንለዋለን። ይሄም መልካም ነው። ሁሉም ትርጉም ያላቸው ጌታ ራሱ ሰርቶ ስሩ ያለን ያሳየን አርአያ የሆነን በዚህ ነው። እሱ ለሱ ጾም የሚሰጠው ምንም ነገር የለም። እኛ በደላችንን ኃጢአታችንን ለማስተስረይ ነው የምንጾመው። ለእርሱ ግን የሚጨምረው ምንም ነገር የለም። ነገር ግን አንድን ነገር ስሩ ከማለት ይልቅ ሰርቶ ማሳየት ለሰው መልካም ምሳሌነት ስላለው ማለት ነው። ይህንን ሰርቶ በዚህ መንገድ ክርስቲያኖች ከሆናችሁ፣ እኔን የምታምኑ ከሆናችሁ በዚህ መንገድ ሂዱ ብሎ ነው ያስተማረ። ስለዚህ በዚህ መንገድ ሁላችንም ከሄድን ደግሞ ከሁዳድ ሁዳድ ከተባለው እርሻ ሰፊ ምርት እንደሚገኝ ሁሉ፣ መልካም ነገር እንደሚገኙ ሁሉ፣ ታዲያ ገበሬ እኮ እዛ ሁዳድ ላይ ዝም ብሎ ዘርቶ አይደለም፣ ብዙ ነገር አለው አይደለም? ገበሬው ያን ምርት ለማስገባት ምን ያደርጋል? ያርሳል፣ ይቆፍራል። ከተዘራ በኋላ ደግሞ ያርማል፣ ይኮተኩታል፣ ብዙ ነገር አለው። ከተለያየ አራዊት ሁሉ ይጠብቃል አይደለም? ይሄ ሁሉ የሱ ስራ ነው። ከዛ በኋላ ነው ውጤት የሚገኘው። ይሄም የጾማችን ወራት ያ ማለት ነው። ክርስትና ቀላል አይደለም። ብዙ አደናቃፊ ነገሮች ይመጣሉ። ብዙ አይነት የሚፈታተኑ ነገሮች ይመጣሉ። እነኛን ነገሮች ሁሉ ተቋቁመን ይህ ዛሬ የማተርፍበት ነው። እንግዲህ ከኋላ የምታሾከሽክ ሸይጣን ወደ ኋላ ሂድ ብለን ማለት ይገባናል። እና ራሳችንን ገታ አድርገን ዛሬ ለሀገራችን፣ ስለ ወገኖቻችን፣ ስለ ዓለም በአጠቃላይ ስላለው ነገር ሁሉ የምንጸልይበት ልዩ ጊዜና ልዩ ወቅት ነው። እርግጥ ነው ይሄን ጾም በምንጀምርበት ጊዜ ደግሞ እጅግ ከባድ ፈተና ይመጣል። ያለ ጉዳይ ነው። ሰይጣን ሰውና እግዚአብሔር ሲቀራረብ ስለማይወድ ጦሩን ይመዛል። በቤተ ክርስቲያን ሊሆን ይችላል፣ በትዳራችሁ ሊሆን ይችላል፣ በሕይወታችሁ ሊሆን ይችላል። ብዙ ነገር ይመጣል። ይሄ እንግዲህ ለምን ጾም ሰይጣንን ስለሚያሰቃየው ወይም ጾም ሰይጣንን ስለሚጎዳው በዚህን ጊዜ ራሱ የሚንቀሳቀስ በገዳማት ሁሉ ሳይቀር ነው የምላችሁ፣ ጸቡን ያመጣል፣ ብዙ ነገር ነው የሚያመጣው። እና ዋናው ቁም ነገሩ ሰይጣን በዙሪያችሁ እንደ አንበሳ ያገሳል ይላል ቅዱስ ጴጥሮስ ሲናገርና አንበሳ የሚያገሳው ለምንድን ነው? ለማስደንበርና ከዛ ውስጥ አንዱን የደነበረውን ለመያዝ ነው። ስለዚህ ሰይጣንም በእኛ መካከል የሚያገሳበት የተለያየ መንገድ ስላለው ይሄንኑ ተረድተን እኛ አውቀንብሃል ብለን ጸንተን ልንቆም ይገባል። ዛሬ የምንነጋገርበት እንደ እግዚአብሔር ፈቃድ አጭር ትምህርት እናያለን። የሐዋርያት ሥራ ምዕራፍ 7 ከቁጥር 1 እስከ 7 ያለ ነው። እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። ይህንን ብለው የተናገሩት አባቶቻችን ሐዋርያት ናቸው። እነርሱም ይህንን ቃል ዝም ብለው አይደለም የተናገሩት። ጥያቄ ቀርቦባቸው ጥያቄ መጥቶላቸው ነው። ከቃሉ እንደምናየው ግን የኛ ስምሪት የኛ አገልግሎት ወንጌልን መዝራት፣ ሰውና እግዚአብሔርን ማገናኘት፣ እንደገና ደግሞ በጸሎት ከእግዚአብሔር ጋር ደግሞ ማገናኘት፣ ያ ነው የኛ ስራ። ከዚህ ውጭ ልንሰራ አይገባንም። የተመረጥንበት የተሰለፍንበት ዓላማችን ወንጌልን ለሕዝብ ማስተማር፣ ብርሃንን መግለጽ፣ ሰውና እግዚአብሔርን ማገናኘት፣ እንደገና ደግሞ በጸሎት እነኛ ደግሞ ምዕመናን እንዲበረቱ ማድረግ የኛ ስራ ይሄ ነው። ከዚህ ወደ ኋላ ልንል አይገባም ብለው እንዳሉ እናያለን። እንግዲህ በዚህ በሐዋርያት ሥራ እንደምናየው በምዕራፍ 6 ከቁጥር 1 እስከ 7 በምናይበት ጊዜ ቃሉን አነበዋለሁ። ቃሉ ሲነበብ መጀመሪያ ታሪኩ ይገባችኋል። በስነ ስርዓት ካደመጥን እንደምታውቁት በቅዳሴ ጊዜ አራት ንባባት ይነበባሉ። መጀመሪያ ቀዳሹ ዲያቆን ያነባል አይደለም ጳውሎስ መልእክትን። ከዛ የተለያዩ ሐዋርያት የጻፉትን ደግሞ ያነባል ሁለተኛው ዲያቆን። ከሁለተኛው ካህን ደግሞ እንደገና ግብረ ሐዋርያት የሐዋርያት ስራን ያነባል። በመጨረሻ ደግሞ ሰራዩ ወይም ደግሞ የመጀመሪያው ቄስ ደግሞ ወንጌሉን ያነባል። እነኚህ ንባቦች ሁሉ በውስጣቸው የሚያስተላልፉት መልእክት አለ። መልእክታቸውን ስንጠቀልለው ምርጫችሁ ወይም ብርሃን ይሁን ወይም ጨለማ ይሁን ከሁለቱ አንዱ ምረጡ ነው የሚለው። ፍቅርን ያዙ ወይም ጠብን ያዙ፣ ምረጡ ነው፣ ምርጫ ነው። እንግዲህ በአጠቃላይ የሚናገረው በዚህ በአጠቃላይ ስንጠቀልለው ይሄንን ነው የሚለው። ሕይወታችሁ ያልተስተካከለ ከሆነ አስተካክሉ፣ ብርሃናችሁ ያልበራ ከሆነ ብርሃናችሁን አብሩ። ቀንና ጊዜያችሁ ዛሬ ነው፣ የመዳናችሁ ቀን ዛሬ ነው። በዚህ መልኩ ልትከተሉ ይገባል የሚሉ ናቸው። ቅዱስ መጽሐፍ ስንጠቀልላቸው ይሄን ነው። ምንድን ነው የሚናገረው? እኔ ውስጥ ያነሰኝ ምንድን ነው? ፍቅር ነው ያጣሁት? ሰላም ነው ያጣሁት? ምንድን ነው ያጣሁት? በክርስትና ሕይወቴስ ደግሞ የጎደለኝ ምንድን ነው ብለን እንድንጠይቅ ነው መጽሐፍቱ የሚነበቡት። የእኔስ ባህሪ ምን ይመስላል? ለሰው ያለኝ አመለካከት ምን ይመስላል? እኔስ የተረጋጋሁኝ ነኝ ወይ? ሰውን ማረጋጋለሁ ወይ የሚለውን ሁሉ እንድናይ ነው። አሁን እዚህ ላይ በምናይበት ጊዜ ንባቡን ስናነብ እዚህ መካከል ላይ የተፈጠሩትን ታሪኮች እናያቸዋለን ማለት ነው። አባቶቻችን ሐዋርያትም ይሄን ቃል የተናገሩበት ምክንያት አላቸው። የሐዋርያት ሥራ ምዕራፍ 6 ቁጥር 1 በዚያ ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበረና። 12ቱም ደቀ መዛሙርት ሁለቱን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾምላችኋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላባቸውን ሰው እስጢፋኖስን፣ ፊልጶስን፣ ፕሮኮሮስንም፣ ኒቃሮንም፣ ጢሞናንም፣ ጳርሜንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላስንም መረጡ። በሐዋርያት ፊትም አቆማቸው። ከጸለዩም በኋላ እጃቸውን ጫኑባቸው ይላል። እነዚህ ሰባት ተሿሚዎች ሊሾሙበት የቻሉበት ምክንያቱ ምንድን ነው? በዛ ጉባኤ በዛ ማህበር ውስጥ ምን ተቀሰቀሰ? ምንድን ነው እንደሰማነው? አንብቤዋለሁ ታሪኩን። ምንድን ነው የተሰማችሁ እናንተ? በአጠቃላይ አነጋገር በኢየሩሳሌም የሚኖሩ አይሁድና ከግሪክ በመጡ አይሁዶች መካከል ምን ተፈጠረ ነው የሚለን? ግጭት ተፈጠረ። ግጭቱ የተፈጠረው ምንድን ነው? እነኛ ነባሮቹ መጤዎቹን ዘነጓቸው፣ በምግብ ማለት ነው። መበለቶቻቸውን ማለት መበለት ማለት ባል የሌላት፣ ልጅ የሌላት፣ ጧሪ ቀባሪ የሌላት፣ እግዚአብሔርን ተማምና የምትኖር ማለት ነው። እነኛን መበለቶች በዕለት በዕለት በሚዘጋጀው ምግብ አድሎ አደረጉባቸው። የሚገርም ነገር ነው። የመንፈስ ቅዱስ ጉባኤ ነው። ያ ህብረት የአባቶቻችን የሐዋርያት ህብረት ነው። እንግዲህ የጽድቅ ስራ በሚሰራበት ስራ ሁሉ ሰይጣን መርዙን ይነዛል። ስለዚህ ከዚህ የተነሳ እስቲ ተመልከቱት። ልክ አሁን በሀገራችን እኮ በየክፍለ ሀገሩ መጤ አይደለም የሚባለው፣ ሰው እንደሚጣላው ማለት ነው። ክልልህ አይደለም እንደማለት ነው። ሌላ ነገር እንዳይመስላችሁ፣ ወደ ሌላ እንዳትወስዱት። ይሄ ነው የተፈጠረው። እዚህም የምናየው እዚህ ጉባኤ ላይ ነባር የነበሩት አይሁዶች ከግሪክ የመጡትን በአንድ ሃይማኖት ያሉ አንድ አይነት ሰዎች፣ ነገር ግን እነኛ ከውጭ ስለገቡ እነኛን ችላ አሏቸው ማለት ነው በምግብ የተነሳ። በዚህ የተነሳ ወደ አባቶቻችን ወደ ሐዋርያት ሄዱና እንዲህማ እንዴት እንበደላለን? ፍትርትማ ያስፈልገናል። በአንድ ጉባኤ ላይ ያለን አንድነት እየጸለይን እንዴት እንደዚህ እንደረጋለን? ይሄ እኮ ያውም ከመንፈሳዊ ቦታ፣ ቦታው እኮ ነው አንዳንድ ነገር በጣም የሚያጎላው አይደለም። ሌላ ቦታ እኮ ቢሆን ብዙ ላያስጨንቅ ይችላል። በዛ በመንፈሳዊ ቦታ መልካም ነገር በሚሰራበት ፍትርት በሚታይበት ቦታ ላይ ግን አልሆነ ነገር ሆኖ ተሰርቶ አዩ ማለት ነው። በዚህም ጊዜ አባቶቻችንን አንድ ነገር በሉልን ሲሏቸው እነሱ ምን አሉ? እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። ባለቤቱ ዛሬ አሳ አጥማጆች ሆናችኋል፣ እኔ ግን እናንተን ምንድን ነው አደርጋችኋለሁ ያለው? ሰው አጥማጅ አደርጋችኋለሁ ብሎ ለዚህ ለመልካም ነገር አይቶናልና ሾሞናልና ለዛ አገልግሎት እንጂ እኛ ወደኋላ አንመለስም። ነገር ግን ጥያቄያችሁ ትክክል ነው። ጉባኤውም ቢሆን በስርዓት ሊመራ ይገባዋል። ስለዚህ ከእናንተ መካከል መንፈስ ቅዱስ የሞላበትን የማያዳላውን፣ በቃ ይሄ ትንሽ ነው፣ ይሄ ትልቅ ነው፣ ይሄ አለው፣ ይሄ የለውም፣ ይሄ ከፍተኛ ነው፣ ይሄ ዝቅተኛ ነው፣ የእግዚአብሔር መንፈስ ካደረበት ሰው በሰውነቱ ሰውን ያከብራል። ምክንያቱም ሰው የእግዚአብሔር ድንቅ ስራ ነው። ሰው የማንም ስራ አይደለም፣ አይደለም? እንኳን ሰው ይቅርና እኛም ለሰራነው ስራ ለፈጠርነው ለአንድ ነገር ቢሆን እንጠነቀቃለን፣ አይደለም? ወርቆቻችንን ብሮቻችንን የገዛናቸውን እንኳን የኛ ሀብት ናቸው የምንላቸው ነገሮች ሁሉ በጣም እንንከባከባቸዋለን፣ በጣም እንይዛቸዋለን። አጥብቀን ነው የምንይዛቸውና አሳምረን ነው የምንይዛቸው በደንብ። ስለዚህ እኛ አሉ በቃ እኛ በአጠቃላይ አነጋገር የተሰማራንበት ለወንጌል ተልእኮ ነውና መንፈስ ቅዱስ ያደረባቸውን የማያዳሉትን ሰዎች፣ በዚህም ላይ ደግሞ ጥበብን የተሞሉ፣ አስተዳደር በጥበብ ሊካሄድ ይገባዋል፣ በማወቅ ሊካሄድ ይገባዋል፣ በማስተዋል ሊካሄድ ይገባዋልና እነኝህን ሰባት ሰዎች ምረጡ፣ ከዚህ በኋላ እንሾምላቸዋለን አሉ። እነርሱም መንፈስ ቅዱስ በተለይም ጉባኤውን ማህበሩን ሁሉ የሐዋርያት ሥራ ደስ አሰኛቸው ይላል። ለምን? ፍርድ ተገኛ፣ ፍርድ ተገኛ። ፍርድ እኮ ራስን ያረካል፣ በቃ ደስ ያሰኛል። በከዛ በኋላ ደግሞ ምረጡ ነው የተባሉት መንፈስ ቅዱስ ያደረባቸውን። ከዚህ በኋላ እንዲህ አይነት ጭቅጭቅ እንዳታመጡ፣ ራሳችሁ አድሎ የሌላቸውን በአካባቢያችሁ የሚያገለግሉትን ድንቅ የሆኑትን ሰዎች ምረጡ አላቸው። መረጡ። ከዛም በኋላ ከተመረጡ በኋላ እነኛን ሰዎች እጃቸውን ጭነው ሾሙላቸው። ጉባኤውም በዚህ የተነሳ ደስ ተሰኘ ይላል። እንግዲህ ዋናው ቁም ነገሩ በየትኛውም መልኩ እንደምናየው እንደምንረዳው ፍርድ ለሁሉም ነገር አስፈላጊ ነው፣ መሰረታዊ ነገር ነው። ዛሬ ዓለማችን ከሚበጣበጥበት ነገር አንዱ ፍርድ የማጣት ጉዳይ ነው። በየትኛውም መስኩ በምናይበት ጊዜ ፍርድ ሲጓደል እንደምታውቁት ነገሮች ሁሉ ይበለሻሻሉ፣ መተሳሰቡ ይቀራል። ሰው ራስ ወዳድ በሚሆንበት ጊዜ አስቸጋሪ ነው። ስለዚህ ይሄ ፍርድ ያስፈልጋል እና እንግዲህ እነርሱ ግን በጣም የተናገሩት አንደኛው ነገር እኛ ለጸሎትና ቃሉን ለማስተማር እንተጋለን፣ ወደኋላ ግን አንመለስም። የኛ ተልእኮ የኛ mission ዋናው ዓላማችን ሰውና እግዚአብሔርን ማገናኘት ነው ብለው ይሄንን ነገር አስተማሩ። በሌላ መልኩም ስናይ ሰው የሚለመልመው የእግዚአብሔር ሰው የሚሆነው የእግዚአብሔርን ቃል በመስማት ነው። ሰው ከእግዚአብሔር ቃል ከተለየ፣ የእግዚአብሔርን ቃል ከተለየ መንፈሱ ሁሉ ወደ ሌላ ነው የሚያድረው እና ሌላ ቀርቶ በዚህ በሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 20 በምናይበት ጊዜ አባቶቻችን ሐዋርያት በሚያስተምሩበት ጊዜ በተለይም እነ ቅዱስ ጴጥሮስ ይገርማችኋል፣ ጸጋው ስለበዛላቸው በመንገድ ሲያልፉ ጥላቸው ድውያንን ይፈውስ ነበር። በዚህ ምክንያት የተነሳ አይሁድ ቀንተው ወህኒ ውስጥ ከተቷቸው፣ ወህኒ ከተቷቸው፣ ወህኒ ያስገቧቸው። የሚገርማችሁ ነው። ወህኒ ገቡ፣ ወህኒ ተጣሉ። ከዛ በኋላ ይሄን ምዕራፍ ቤታችሁ ትሄዱ ልታነቡት የሐዋርያት ሥራ ምዕራፍ 5 ከመጀመሪያ ጀምሮ ማንበብ ትችላላችሁ። ታሪኩ ሰፊ ነው በጣም። እነ ቅዱስ ጴጥሮስ ምን አይነት ጸጋ እንዳላቸው፣ ምን አይነት ጸጋ እግዚአብሔር ጸጋው እንዴት እንዳበዛላቸው። ከዛ በፊትም አላግባብ እግዚአብሔርን ያታለሉ ባልና ሚስቶችን ሁሉ ቀጥቷል። ወደ 5 ላይ በምናይበት ጊዜ ቅዱስ ጴጥሮስ ማለት ነው። በዚህ ላይም ደግሞ በዚሁ ምዕራፍ ላይ ነው የምናየው ማለት ነው ሁሉንም ነገሮች። እና መጨረሻ ላይ ግን እነኝን አባቶቻችን ወስደው ወህኒ ያስገቧቸው፣ ጥላቸው እየፈወሰ ስላስቸገሩ እንግዲያማ እርሱን ባለቤቱን ሰቀልነው ገደልነው፣ እነርሱ ደግሞ በእርሱ ስም እያስተማሩ እኮ መላውን አሳመኑ፣ በእኛም ላይ ደግሞ ገዳይ ብለው ያስነሱብናልና ስለዚህ ወህኒ ግቡ ብለው ወህኒ ወረወሯቸው። የሚገርማችሁ ወህኒ ወረወሯቸው፣ ቆለፉባቸው። እንደገና ደግሞ ጠባቂ ያስቀመጡ። የጌታ መልአክ ይላል። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። የሚገርም ነገር ተመልከቱ። መልአክ እንኳን መጥቶ ያ መልአክ መጥቶ ምንድን ነው ያለው? የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። ምክንያቱም የነሱ ኃላፊነት ሰውና እግዚአብሔርን ማገናኘት ነው። ስለዚህ ይህን የሕይወትን ቃል ደግሞ ሂዱና በመቅደስ ለሕዝቡ አስተምሩ፣ ሰውና እግዚአብሔርን ደግሞ አገናኙ ብሎ ሲናገር ሲረዳቸው እናያለን። የሚገርማችሁ ታሪኩን ስታዩ ደግሞ ዘበኞቹም እየጠበቁ ነው፣ በሩም እንደተቆለፈ ነው። እነኚህ አባቶች ግን ወጥተው ሄደዋል። የሚገርም ነገር። በኋላ ጉባኤው ተሰበሰበና የአይሁድ ጉባኤ ተሰበሰበና እነኚህ አባቶች እንዲመጡ ትእዛዝ ተላለፈ። ትእዛዝ በሚተላለፍበት ጊዜ ሄዱ ሊያመጧቸው። በሩን ቆልፉን ከፍተው ዘበኞቹም እዛ እየጠበቁ ነው። ቆልፈው በሩን ከፍተው በሚሄዱበት በሚገቡበት ጊዜ ምንም ነገር የለም። በሩም አልተከፈተም፣ ጣራውም አልተነደለም፣ መስኮቱም አልተሰበረም። ዘበኞቹም እንቅልፍ አጥተው እየጠበቁ ነው። አባቶች ሐዋርያት ግን የሉም። ተመልከቱ፣ ድንቅ ነገር ነው። እንግዲህ ይሄ እንግዲህ የእግዚአብሔር መልአክ በሩን ከፍቶ ነው የሚለውና እንዴት አድርጎ ከፍቶ እንዴት አድርጎ እንደመለሰው እሱ ነው የሚያውቀው። ተመልከቱ እንግዲህ በመሰረቱ መልአክ ረቂቅ ነው፣ በስራው ራሱ ረቂቅ ነው። ምንም የሚጨንቀው ምንም የሚይዘው ነገር የለም። ይሄንን ተአምር ሰርቶ እናንተ ውጡና ይህን የሕይወት ቃል ዝሩ፣ ሰውና እግዚአብሔርን አገናኙ፣ ሰው ንስሐ እንዲገባ ከእግዚአብሔር ጋር እንዲገናኝ አድርጉ ብሎ ይሄንን ቃል እንደነገራቸው እናያለን። እንግዲህ እኛ እግዚአብሔር ከሆን ተመልከቱት፣ የሚጠብቀን የእግዚአብሔር ሰራዊት ነው። ተመልከቱ፣ ከላይ ይታዘዝልናል። እኛ ብቻ ልክ እንደ አባቶቻችን እንደ ሐዋርያት ለጸሎትና ቃሉን ለማስተማር እንተጋለን። እንግዲህ እንደ አባቶቻችን እንደ ሐዋርያት እንደዛ እንኳን ባንተጋ እንደው ለዕለተ ሰንበት መተን ቅዱስ ቅዱስ ለማለት ለማስቀደስ እንተጋለን ልንል ይገባል። በአቅማችን ማለት ነው። እንደዚህ እንደ አባቶቻችን እንደ ሐዋርያት ላንሆን እንችላለን። በተሰጠን ጸጋ ግን ለማወቅ፣ ለማስቀደስ፣ ለማመስገን በጣም በጣም ከተረዳነው ደግሞ እኮ ሁሉም በጊዜው ነው። ይሄ ሁሉ የሚቀርበት ጊዜ አለ አይደለም? አለ እኮ አይደለም እንዴ? ይሄ ሁሉ እናመስግንም ብንል እንደውም አንድ ትንሽ እንትን joke ልንገራችሁ። እዚህ ቤተ መቅደስ እኛ ቀሲስም አሉ ሁሉ ባላችንም ተቀምጠን እያለን እንግዲህ አሁን እርጅናው ምኑም እየያዘን እንደ ጉልበቶቻችን የተለያየ ነገር ያሰሙ ጀመር። በኋላ ቀሲስን እኔ ቀሲስ እንደው ይሄ ጉልበትን ያዝ ያዝ የሚያደርገው የሚጀምረው ስንት ዓመት ላይ ነው አልኳቸው። እሳቸው ደግሞ አይ ከ50 ነው አሉ። ዲያቆን ታምራት ደግሞ የድሮ 50 ነው ወይስ የዛሬ 50 ነው? እንግዲህ ሁሉም 50 ስለደረሰ ማለት ነው። በውስጥ ታዋቂ አይደለም እና የድሮ ነው ወይስ የዛሬ ብሎ አለ እንግዲህ ማለት ነው። እንግዲህ የድሮ ተሆነ ቀስ እያለ እያዘገመ ምን እያለ እንደሚሄድ ነው አይደለም የሚያስረዳው። የዛሬ ግን ተፋጥኖ እንደዛ ይደርሳል ማለት ነው። እና እንደዚህ ተባብለን ተነጋገርን። እንግዲህ ሁሉም ነገር ይበራል እላችሁ የፈለኩት በሁሉም ነገር ላይ ማስቀደስም መዘመርም ማመስገንም በጊዜው ነው። አዎ በተሰጠን ጊዜ ነው። በሰጠን ጸጋ እግዚአብሔር በሰጠን ጊዜ ነው። ስለ ነገ የምናውቀው ነገር የለም። ጌታ ምንድን ነው ወንጌሉ የሚለው? የመዳን ቀን ዛሬ ነው፣ ነገ ከነገ ወዲያ አትበል፣ ያንተ ቀን አለ። በይበልጥም እኮ በእውነቱ ዓለማችንን ቆም ብለን ካየን መቼም ኮቢ ብራያንትን ታውቁታላችሁ አይደለም? ሚሊዮነር የነበረ ቢሊዮነር የነበረ ሁላችንም ልንረዳው የሚገባን ዓለም እንዴት ሊከዳን እንደሚችል ሳናስበው ሳናስተውለው የሰበሰብነውን ሁሉ ሳንጠቀምበት ይሄ አያሳዝንም? ልብ አይሰብርም? ከሱም ደግሞ ልጁ ልቤን ሰብረዋለች። ይገርማቸዋል። መቼም እሱም የሱም የሱም አካሄድ አግባብ አይደለም። መቼም በእግዚአብሔር ዳኝነት ምንም ኢፍትሐዊ ነው ልንለው አንችልም። እግዚአብሔር ዳኝነት ትክክል ነው። ነገር ግን እንደው ልጁ እንኳን ብትተርፍ ደስ ይል ነበር አይደለም? በጊዜው ቢያንስም እንደው ሮጣ ብዙ ነገር ማሳየት ያለባትና እንደው እንዳይሆን እንዳይሆን በራችና እሷም ጠፋች። እና ሁላችንም የሚያስተምረን ነገር ቢኖር በዚህ ዓለም ላይ ምንም አይነት ዋስትና እንደሌለን፣ እግዚአብሔር የሰጠንና ጊዜ ለመጠቀም ወደኋላ ማለት እንደሌለብን። ኮቢ እኮ ከማንም በተሻለ አውሮፕላን ነው ሄደው አይደለም?
ወደ 3 point ምናምን ሚሊዮን ብር የተገዛች ናት። አይደለም? አይደለም ወይ? እንዲህ ተራ እኔ እናንተ የምንሄድበት economy class አይደለም። አይደለም? አይደለም ወይ? ይሄ ነው። ተመልከቱ። ጠባቂ እግዚአብሔር ካልጠበቀ ነገር ሁሉ የኛ ጥበብ ሁሉ ከንቱ ነው። ይሄንን ነው መረዳት ያለብን። ይሄንን ነው መገንዘብ ያለብን። ስለዚህ አንደበትህ ሳይደክም ጉልበትህም ሳይንቃቃ እንደተነጋገርነው ማለት ነው። የምስጋና ቀን መቼ ነው? ዛሬ ነው። እወቅበት፣ ዛሬ ነው። ዛሬ ነው። ይሄንን ነው ማወቅ ያለብን። ይሄንን ነው መረዳት ያለብን። ነገ ከነገ ወዲያ ለሚቀጥለው ዓመት ለሚቀጥለው የኛ ቀን አይደለም። አዎ፣ ንስሐ ግቡ ተብሎ ስለ ንስሐ የተሰበከልን ስለ ንስሐ የተነገረልን የተሰጠን ቀን ዛሬ ነው። የመዳን ቀን ዛሬ ነው። ከዚህ ውጭ ወደ ኋላ ልንል የለም። በዓለሙ ላይ እነዚህ ሁሉ ነገሮች ሲፈጠሩ እንዲህ ባለጸጋውን ተመልከቱ፣ የእግዚአብሔር ዳኝነት ባለጸጋ ነህ፣ ንጉሥ ነህ፣ ተራ ነህ፣ ምንዝር ነህ የለም። በቃ ሲጠራ የቱን ያህል ለምሳሌ አሜሪካን የሚያህል ሳይንቲስት የሞላበት ሀገር ነው። ስንት ጥበበኛ የሞላበት ነገር ነው። ትንኝ ፈጥሮ ያውቃል? አያውቅም። ይሄን መረዳት ያለብን። የህይወት ባለቤት ባለቤቱ ብቻ ነው። ከትንኝ ያነሰ የለም። ትንኝን ነፍስ ዘርቶ የሚሰራ የለም። Artificial ሊሰራ ሌላ ሌላ ነገር ሊሆን ይችላል። እና ስለዚህ ይሄንን ተረድተን እያንዳንዳችን ለንስሐ፣ ለምስጋና፣ ለዝማሬ ቅድም እንደተናገርኩትም በይበልጥ ይህ ወቅት መልካም ወቅት ነው። ይህ ወቅት እኛና እግዚአብሔር የምንገናኝበት ወቅት ነውና በዚህ ወቅት ሕሊናችንን አንስተን ከእግዚአብሔር ጋር ልንገናኝ ይገባናል። ሌላ አጭር ነገር የምነግራችሁ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ሲናገር ምን አለ? ቅድም እንደተናገርኩት እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን እንዳለ ሁሉ ምን አለ በመጨረሻ ላይ ሲናገር፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማምንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ነበር ይላል። እንግዲህ እናንተ የኤፌሶን ክርስቲያኖች የምታደርጉትን ፍቅራችሁን በአጠቃላይ ቅዱሳን መውደዳችሁን ሰምቼ ደስ ተሰኘሁ። ስለ እናንተም እግዚአብሔርን እያመሰገንኩ እጸልይ ነበረ። ስለ እናንተ ማሳሰብንም አልተውሁም። ያሳሰበበት ምክንያቱ የጸለየበት ምክንያቱ ምንድን ነው? የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ተመልከቱ፣ እኛ ለጸሎትና ቃሉን ለማስተማር እንተጋለን ሲሉ ቃሉን ያስተምራሉ። ያ ቃል ደግሞ በአማኙ በክርስቲያኖቹ ሕይወት ውስጥ እንዲኖር ደግሞ ይጸልያል ከእግዚአብሔር ጋር። እግዚአብሔርን እንድታውቁ እርሱን እንድታውቁ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። እንግዲህ የልቡናችሁ ዓይኖች ይበሩ ዘንድም ነው ብሏል። እንግዲህ አሁን ትልቁ ነገር ይህ ዓለም የሚያሳየን የሚታየውን ነው። ይሄንን ርስት፣ ይሄንን ክብር፣ ይህን የእግዚአብሔር ቸርነት እንዳናይ ያግደናል። ስለዚህ ሐዋርያው የጸለየው ጸሎት ምንድን ነው? ለክርስትና ተጠርታችኋል፣ ለሕይወት ተጠርታችኋል፣ ለዘላለማዊ ሕይወት ተጠርታችኋል። ስለዚህ የእግዚአብሔር መንፈስ ከዚህ ከሚያልፈው ከግብስብሱ ዓይናችሁን አንስቶ ወደ ላይ ያሳርፈው ዘንድ ነው የምጸልየው። የማያልፈውን ያሳያችሁ ዘንድ ነው የምፈልገው ነው የሚለው። ይሄ ነው እያለው እየጸለየ ያለው። ስለዚህ ጸሎቱ የሚጠቅመው ለዚህ ነው። ስለዚህ አንድ ሰው መቼም የደከመበት ድካሙ ምን እንዲሆን ነው? የሥራ ውጤቱ እንዲታይ ነው የሚፈልገው። እነኚህም አባቶች የደከሙባቸውን ደቀ መዛሙርቶቻቸውን ሰይጣን ወደኋላ እንዳይጎትታቸው፣ ከእምነት እንዳያዘናጋቸው፣ ይሄንን የዚህን ዓለም ሩጫ ብቻ ሲሮጡ ቅድም እንደተናገርኩት በምሳሌ ድንገት እንዳይሄዱ ነው እየጸለየ ያለው። ዓይኖቻችሁን ያብራላችሁ። እርሱ እኮ ካበራልን፣ የእርሱ ፍቅር እኮ በእኛ ውስጥ ካለ ስለ ክርስቶስ ዘምረን፣ ስለ ክርስቶስ እልል ብለን፣ ስለ ክርስቶስ ተናግረን አንጨርስም። ፍቅሩ ሲኖር ሲገባን ነው፣ ስንረዳ ነው። ለመሆኑ ወርቅን የወደድነው በምን ምክንያት ነው? በምን ምክንያት ነው? እስቲ ንገሩኝ፣ በምን ምክንያት ነው? በዋጋው አይደለም እንዴ? በዋጋው። አዎ፣ በዋጋው። ብዙ እሱን ወርቅን የመሰለ ብዙ artificial አለ፣ ብዙ አስጨንቀን። ወርቅ ግን ቅጭል ስትል ልባችን አብሮ ይቃጨላል አይደል? ዋጋውን ስለምናውቅ፣ ዋጋውን ስለምንረዳው። ስለዚህም አሁንም ቢሆን መንፈሳዊውን ሕይወት እግዚአብሔር የውስጥ ልቦናችንን ካበራልን ልክ ያን ወርቅ እንደምንወደው እንደምንከባከበው ሁሉ ለማመስገን፣ ለመዘመር፣ በአጠቃላይ ስለ እግዚአብሔር ለመናገር ሁሉ እንነሳለን። ስለዚህ ሐዋርያው የጸለየው እግዚአብሔር አምላክ ዓይነ ልቡናችሁን እንዲያበራላችሁ ነው። በይበልጥም ደግሞ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ብሏልና የጥበብን የመገለጥን መንፈስ እግዚአብሔር አምላክ ለሁላችን ያድለን።
በይበልጥም አይነ ልቡናችንን ያብራልን። ትልቁ ነገር ይሄ ነው። የአይነ ልቡና ማብራት ማለት ደግሞ ማስተዋል ማለት ነው። ያ ማለት ደግሞ ለራስ ማወቅ ማለት ነው። ስለዚህ በመካከላችን ተገኝቶ ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን።